የኢትዮጵያ መንግስት ህወሓት የደረሰበትን ሽንፈት ለመሸፋፈን ባገኘው ሁሉ አጋጣሚ እየሰራ ነው ሲል ያወጣውን መግለጫ ውድቅ አደረገ። በሌላ በኩል በአማራ ክልል ሰሜን ወሎ ዞን የላሊበላ አካባቢ ነዋሪዎች ለከፋ ረሃብና በሽታ እንደተጋለጡና ብዙዎች እየሞቱ እንደሆነ ተነገረ። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች ለነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን ዛሬ አስታወቀ። በጀርመን አራተኛው ዙር የኮሮና ወረርሽኝ ስርጭት ስጋት መደቀኑ ተነገረ። ባለፉት 24 ሰዓታት 23607 ሰዎች በኮቪድ ተይዘዋል። ዜናው በዝርዝር። የህዝባዊ ወያነ ሓርነት ትግራይ ህወሓት ወታደራዊ ጉዞ ቀጥሏል። የኢትዮጵያ መንግስት በውድቀት ዋዜማ ላይ ነው ሲል ህወሓት ያወጣውን መግለጫ የኢትዮጵያ መንግስት ውድቅ አደረገ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትናንት ባሰራጩት መግለጫ የትግራይ ኃይሎች ወታደራዊ እንቅስቃሴ የመጨረሻ ግብ በትግራይ ላይ ወንጀል የፈጸሙ አካላትን ለፍርድ ማቅረብ፣ ለደረሰው ውድመት ካሳ መጠየቅ የሚሉትን ጨምሮ የትግራይን ህዝብ ለማጥፋት የተካሄደ ሲሉ በድጋሚ አንስተዋል። ዶክተር ቢቂላ ሁሬሳ በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስቴር በተለይ ለዶይቼ ቬለ እንደተናገሩት ህወሓት የደረሰበትን ሽንፈት ለመሸፋፈን ባገኘ ሁሉ አጋጣሚ እየሰራ ነው።
እንግዲህ አንድ የአሸባሪ ቡድን አስተባባሪ ጄኖሳይድ ተፈጽሟል፣ ሰብአዊ መብትን ተፈጽሟል፣ የትግራይ ህዝብ የዘር ጭፍጨፋ ደርሶበታል ብሎ የሚናገረው እንደ የፕሮፓጋንዳ መሳሪያ አድርጎ ህዝብን ለማነሳሳትና አሁንም ተጨማሪ ወጣቶች ወደ ግንባር እየሄዱ እንዲረግፉ ለማድረግ ነው። በጦርነት ውስጥ እንዲህ አይነት ነጭ ውሸት የሚጠቀሙ አሸባሪዎች በዓለም ላይ ታይተዋል። በተለያዩ የአፍሪካ ሀገሮችም የሌሎች ሀገሮችም በስፋት ታይተዋል።
አድማጮች፣ መጽሔት ሰፋ ያለ ዘገባ ይዟል፣ ጠብቁት። በአማራ ክልል ሰሜን ወሎ ዞን የላሊበላ አካባቢ ነዋሪዎች ለከፋ ረሃብና በሽታ እንደተጋለጡና ብዙዎች እየሞቱ እንደሆነ ሰሞኑን ከስፍራው የመጡ ተፈናቃዮች ተናገሩ። ከላሊበላ ሰሜን ወሎ ዞን መቄት ከፈታኝ እግር ጉዞ በኋላ ከደረሱት ተፈናቃዮች መካከል አቶ ቸኮል ይርጋ እንደተናገሩት በላሊበላ የተከሰተው ረሃብ፣ ርዛት፣ በሽታና እንግልት እጅግ አስከፊ ነው። ተፈናቃዮቹ የዓለም ቅርስ የሆኑት የላሊበላ አብያተ ክርስቲያናት ለከፋ ጉዳት መዳረጋቸውንም ተናግረዋል።
የሚችል እየመጣ ነው፣ የማይችለውም እዛው በችግር ውስጥ ነው ያለው። የሆስፒታል እና የተለያዩ የጤና አገልግሎቶችም ተቋርጠው ነው የሚገኙት። ከዚህ ጋር ተያይዞ እንግዲህ በጣም በርካታ ተከታታይ መድኃኒት የሚወስዱ በሽተኞችም ያው ለሞት እየተዳረጉ መሆኑን ያው እኔ የማይ ነኝ እዛ እንግዲህ የምኖር እንደመሆኑ መጠን በርካታ ሰዎች በመድኃኒት እጥረት ምክንያት እየሞቱ ስለሆነ ዓለም አቀፉ ድርጅት በአስቸኳይ መድረስ ካልቻለ በጣም የከፋ ነው። ያው ከአቅም በላይ በሆነ ችግር ስለወጣው ዓለም አቀፉ ማህበረሰብ በአስቸኳይ መድረስ ካልቻለ እጅግ በጣም የከፋ ችግር ላይ ነው የሚወድቀው፣ በተለይ የላሊበላና አካባቢው ማህበረሰብ።
የህወሓት ታጣቂ ቡድን የዓለም ቅርስ ከሆኑት የላሊበላ አብያተ ክርስቲያናት ውስጥ ሆኖ ከባድ መሳሪያ ስለሚተኩስ ቅርሱ ለከፋ ጉዳት እየተዳረገ በመሆኑ ዓለም አቀፉ የቅርስ ጥበቃ ተቋም ዩኔስኮ ሊታደገው እንደሚገባም ተናግረዋል። የላሊበላ አካባቢ ህብረተሰብ በቱሪዝም ህይወቱን እየመራ እንደነበረም ያስታወሱት ተፈናቃይ
ቤተክርስቲያኑ አካባቢ ላይ እንደምታውቀው ባለፈው ከነሐሴ 30 ከጳጉሜ 4 በነበረው ጦርነት ላይ ከባድ መሳሪያ አስገብተዋል ሰዎች፣ የጁንታው ቡድን የዚህ የትግራይ ወራሪ ኃይል እና ከባድ መሳሪያ ከውስጥ ወደ ውጭ ነው እየተኮሱ የነበረው። ሞርተር አይነት ዲሽቃ እና የተለያዩ መድፎችን አስገብተው በከፍተኛ ንቅናቄ ቤተክርስቲያኑ አሁን አደጋ ውስጥ ነው የወደቀው።
አካባቢው ላይ ቱሪዝም በመቆሙ ነዋሪው ለከፋ ሰብአዊ ቀውስ መጋለጡን መናገራቸውን የባህር ዳር ወኪላችን አለምነው መኮንን ከስፍራው ዘግቦልናል። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች ለነፍስ አድን ሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን ዛሬ አስታወቀ። የገንዘብ ድጋፉ ትግራይ ክልልን ጨምሮ በጦርነቱ በተጎዱ የሰሜን ኢትዮጵያ ክፍልና ድርቅ ለተከሰተበት ደቡባዊ የሀገሪቱ ክፍል አስቀድሞ ምላሽ ለመስጠት ታስቦ የተለገሰ መሆኑን የመንግስታቱ ድርጅት የእርዳታ ኃላፊ ማርቲን ግሪፊትስ ተናግረዋል። ነገር ግን በትግራይ ክልል የተፈጠረውን ቀውስ ለመደገፍ የሚያስፈልገውን የ350 ሚሊዮን ዶላር ድጋፍ ጨምሮ በመላው ኢትዮጵያ ለሚከናወኑ የሰብአዊ ድጋፍ ተግባራት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ክፍተት እንዳጋጠማቸው ኃላፊው በመግለጫቸው አሳስበዋል። በቅርቡ ወደ ኢትዮጵያ ተጉዘው የተመለሱት ግሪፊትስ እንደተናገሩት በሰሜን ኢትዮጵያ የሰብአዊ ቀውሱ ከጊዜ ወደ ጊዜ እየተባባሰ ሄዶ በሚሊዮን የሚቆጠሩ ሰዎች ሕይወታቸው አደገኛ ጠርዝ ላይ ይገኛል ብለዋል። በመላ ሀገሪቱ መሰረታዊ ፍላጎቶች እየጨመረ በመምጣቱም ግሪፊትስ ገልጸው ለአስቸኳይ የሰብአዊ እርዳታ አቅርቦቱ የተመደበው ገንዘብ 25 ሚሊዮን ዶላሩ አዲስ ጥሬ ገንዘብ ከመንግስታቱ ድርጅት ማዕከላዊ የአደጋ ጊዜ ምላሽ ፈንድ የተገኘ መሆኑን ጠቁመዋል። የቀረው 15 ሚሊዮን ዶላር ደግሞ ተቀማጭነቱን ሀገር ውስጥ ካደረገ የሰብአዊ ረድኤት ገንዘብ አቅራቢ የተገኘ መሆኑን ግሪፊትስ አክለዋል። ገንዘቡ በትግራይ፣ አማራና አፋር ክልሎች በግጭቱ ለተጎዱ ወገኖች ከለላና የነፍስ አድን ድጋፍ ይውላል ተብሏል። በጀርመን አራተኛው ዙር የኮሮና ወረርሽኝ ስርጭት ስጋት መደቀኑ ተነገረ። በሀገሪቱ የተዛማጅ በሽታዎች ጥናት ተቋም ዛሬ ይፋ እንዳደረገው በኮቪድ በሽታ ባለፉት 24 ሰዓታት 23607 ሰዎች ተይዘዋል። 43 ሰዎች ደግሞ በኮቪድ ሞተዋል። በአማካኝ በጀርመን ከ100 ሺህ ነዋሪዎች መካከል 303 ሰዎች በኮቪድ በሽታ የተያዙ ናቸው። በዚህም ምክንያት ፖለቲከኞችና የሕክምና ባለሙያዎች የኮሮና መከላከያ ክትባት ያልወሰደ ዜጋ ሁሉ እንዲከተብ እየወተወቱ ነው። የኮሮና ክትባትን ያልወሰደ በሕዝብ ማመላለሻ ትራንስፖርትና በብዙሃን መገልገያዎች እንዳይጠቀም ቁጥጥሩ እየጠበቀ ነው። ከቤታቸው ስራን መስራት የሚችሉ ዜጎች ሁሉ ዳግም ቤታቸው ለመቀመጥም እየተገደዱ ነው። በሌላ በኩል የኮሮና ክትባት ከ5 ዓመት ታዳጊ ሕፃን ጀምሮ እንዲከተብ የሕክምና ባለሙያዎች ፈቅደዋል። ከዚህ ቀደም የኮሮና ክትባት መከተብ ያለባቸው ከ12 ዕድሜ ክልል በላይ የሆኑ ነዋሪዎች ብቻ ነበሩ። ይህ ዶቸ ቨለ ነው። ከዶቸ ቨለ ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። የኢትዮጵያ መንግስት ህወሓት የደረሰበትን ሽንፈት ለመሸፋፈን ባገኘው ሁሉ አጋጣሚ እየሰራ ነው ሲል ያወጣውን መግለጫ ውድቅ አደረገ። የተባበሩት መንግስታት ድርጅት በኢትዮጵያ ጦርነቱ እየተባባሰ ባለበት አካባቢዎች ለነፍስ አድን የሰብአዊ እርዳታ የሚውል 40 ሚሊዮን ዶላር የእርዳታ ገንዘብ ድጋፍ መመደቡን ዛሬ አስታወቀ። በጀርመን አራተኛው ዙር የኮሮና ወረርሽኝ ስርጭት ስጋት መደቀኑ ተነገረ። ባለፉት 24 ሰዓታት 23607 ሰዎች በኮቪድ ተይዘዋል።
አራት ዘገባዎችን ይዟል የዜና መጽሔቱ። የህወሀትን መግለጫ ከሚቃኘው እንጀምር። የህወሀት ሊቀመንበርና በህወሀት የሚመራው የትግራይ ክልል መንግስት ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ትናንት በሰጡት መግለጫ የትግራይ ኃይሎች ወታደራዊ ይሁን ሌላ እንቅስቃሴ የመጨረሻ ግብ በትግራይ ላይ ወንጀል የፈጸሙት አካላትን ለፍርድ ማቅረብ፣ ለደረሰው ውድመት ካሳ መጠየቅ እንዲሁም የትግራይ ህዝብ መጻኢ ዕድል በህዝበ ውሳኔ እንዲወሰን ማድረግ መሆኑን አመለከቱ። አክለውም የኢትዮጵያ መንግስት ለመጣልና ቀጥሎ ያለውን የሽግግር ሁኔታ ለማመቻቸት ህወሀትን ጨምሮ 9 የፖለቲካ ድርጅቶችን የያዘ ግንባር ተመስርቶ እየተሰራ መሆኑን ተናግረዋል። ከመቀሌ ሚሊየን ኃይለስላሴ ዝርዝሩ ልኳል።
ርዕሰ መስተዳድሩ ትላንት የክልሉ መንግስት በሚቆጣጠራቸው ሚዲያዎች በኩል ለህዝብ ባስተላለፉት መልእክት ካነሷቸው ጉዳዮች መካከል ሌላው አንኳር ነጥብ ወቅታዊው ፖለቲካዊና ወታደራዊ ሁኔታ በግዕዝ አቆጣጠር ከ1983 ዓ.ም የነበረው ለውጥ ጋር የሚያነጻጽር ነው። ዶክተር ደብረጽዮን እንዳሉት አሁናዊ የኢትዮጵያ ፖለቲካዊና ወታደራዊ የግጭት ሁኔታ ከትግራይ ኃይሎች ፍላጎት አንጻር ከ1983 ዓ.ም ለውጥ ጋር አመሳስለው የሚያቀርቡ የውስጥና ውጭ ኃይሎች መኖራቸው በመግለጽ፣ ይሁንና እሳቸው የሚመሩት ኃይል ይህን እንደማይቀበል፣ የጦርነቱ መነሻ ይሁን መጨረሻም ከ1983 ዓ.ም ፖለቲካዊ ሁኔታ ጋር ሊመሳሰል እንደማይችል ተናግረዋል።
ከ83 ዓ.ም ተያይዞ የሚነሱ አሉ። በትግራይም በሌላው አካባቢም በውጭም ዓለም የተለየ ነው፣ ምንም ጥያቄ የለውም። መነሻው አንድ ስላልሆነ ስለዚህ ይሄ ጉዳይ መቋጫው እንዴት ይሁን የሚል ብዙ ውይይት ያስፈልገዋል። ከትግራይ የሬፈረንደም ጉዳይ ብቻ አይደለም፣ ሌሎች ጉዳዮችንም እንዴት ነው የምንዘጋቸው? ስለዚህ ከትግራይ አንጻር በ83 ያልነበሩ ትላልቅ አጀንዳዎች አሉ። አዲስ አበባ መሄድ የሚፈልጉት መንግስት ለመሆን ነው፣ ለመቆጣጠር ነው፣ ምንትሴ ነው። ይሄ የድሮ ዘፈን እየዘፈኑ ሰውን ለማደናገር ለማጭበርበር፣ ከዚህ ተነስቶ ለማነሳሳት እየተደረገ ያለው ሩጫ ማይሰራ ነው። ግፍ ነው። የተለየ ግፍ፣ ጭፍጨፋ፣ genocide በትግራይ ህዝብ ተፈጽሟል። የሚጠየቅ መኖር አለበት። ከዛም አልፎ እንዳልኩት ነው ብዙ ጉዳቶች ደርሰዋል። የግድ ካሳ እንጠይቃለን። ካሳ ከኢትዮጵያ አይደለም፣ ከኤርትራም ከሌሎች። ስለዚህ ጉዳይ የተቀየረ ነው። የውጊያው አካሄድ ነው ያልተቀየረው፣ መሬቱ ነው ያልተቀየረው። ወታደራዊ እንቅስቃሴም ልንቀይረው አንችልም። ተራራዎቹ ሊቀየሩ አይችሉም። ተራራው መግባት የሚያስፈልግ ከሆነ ያው የድሮ ተራራዎች ናቸው አሁንም ያሉት፣ አልፈረሱም። ስለዚህ በዚህ የመጣ ስለሆነ በ83 ዓመተ ምህረት እንደዚህ ብሎ ስለገባ የ83 ዓመተ ምህረት ፖለቲካ ይደገማል የሚለው ማጭበርበር ነው።
በውድቀቱ ዋዜማ ላይ ያለ ያሉት የኢትዮጵያ መንግስት ተክቶ የሽግግር ስርዓት ለመፍጠር ህወሀት ጨምሮ ዘጠኝ ፓርቲዎች የጋራ ግንባር መስርተው እየተንቀሳቀሱ መሆኑ የተናገሩት ዶክተር ደብረጽዮን፣ ባለፈው ሳምንት በአሜሪካ ይፋ የተደረገው ግንባር ቀዳሚ ዓላማም የኢትዮጵያ መንግስት መጣልና ቀጥሎም የሽግግር ስርዓት ማመቻቸት መሆኑ አብራርተዋል።
በእኛ አስተሳሰብ ጊዜያዊ መንግስት ያስፈልጋል፣ በእኛ አስተሳሰብ ከዛም በኋላ የሽግግር መንግስት ያስፈልጋል የሚል አለ። ጠላት ሲፈርስ መቋቋምም የሚችሉት እነዚህ ናቸው። ጊዜያዊ መንግስት እንዴት ነው የሚቋቋመው? ከየትኛው ድርጅቶች ነው? የሽግግር መንግስቱስ እንዴት ይቋቋም? ከየት ድርጅት ነው? ከየትኛው ህብረተሰብ ነው? ከየትኛው ማህበረሰብ ሲቪል አካላት ናቸው? የውጭም ሌላውም ያካትት። እነዚህ ዝርዝሮች ናቸው። እነዚህ ውይይት የሚያስፈልጋቸው ናቸው። ግን ይሄ የጋራ ግንባር እነዚህ ጉዳዮችንም የሚመክር ነው። እነዚህ ጉዳዮችንም አብሰልስሎ በጋራ በተስማማበት መልኩ የቀጣይ የሀገሪቱን ሁኔታ ሊመራ የሚችል ሀሳብ እና ፍኖተ ካርታ አዘጋጅቶ ሊሰራ የሚችል ብለን ነው የምናምነው።
ለ DW ዘገባ ሚሊዮን ኃይለ ስላሴ